የአብርሽ የሩታ ወዳጆች በጣም ጭንቀት ላይ ናቸው። የታመመች አለች፣ ሁለት ሰው ስራ ይለቀቃለ። ኡምኒያ እስቲ አንቺ አንዳንዴ ውሸት አታመጭም ለምትሉኝ እኔ ፍትፈታ ካገኘው ርዕሱ ውሸት ቢሆን ማወራው ግን እውነት ነው ማለት ነው። ብዙ ውሸት የሚባል ነገር አላወራም። ያልተፈጠረ ነገር ያልሰማሁትን ነገር ብዙ አልቀባጥርም ማለት ነው። ርዕሱ ግን ያው ውሸት ሊሆን ይችላል። ሰላም ጤና ይስጥልኝ። አሰላሙ አለይኩም ራህመቱላሂ ወበረከቱ። ውድና የተከበራችሁ የእኔና ልዩና ቻናል ተከታታይ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ ወይ? ውዶቼ ዛሬ የመጣሁት አብርሽ profile ኡን አጥቁሮት ነበር። አሁን ይቀይረው አለው አለም ቀይሮታል። አኪድ ሌላው ደግሞ ምንድን ነው በጣም የታመሙ እየተጨናነቁ ያሉ የመዳም ቅመሞች አሉ። አንዳንዴ ላረጋጋቸው ነው የመጣሁት ማለት ነው። በኡምኒያ ቻናል comment የተሳደብሽው ለነገ አስቀምጫለሁ እመጣልሻለሁ ማለት ነው። እኔ የኔና ልዩና ቻናል ላይ ስድብ የሚተላለፍበት አይደለም። ሩታና አብርሽ ሰላም ናቸው፣ ስራ እየሰሩ ነው። እባካችሁ ስራ አሰሩ፣ ሰው ስራ ይስራበት። ሲቀጥል ደግሞ ከነማር ከብዙዎቹ መማር አለባችሁ። ሩታና አብርሽ ተለያይተዋል። ሙኒያ ሲጀምር አልተለያዩም። ስለ መለያየት ማን ያወራው? ስራ ነው የሰሩት፣ ስራ ነው የሰሩት፣ አራት ነጥብ ማለት ነው። ስለዚህ ስራ ነው የሰሩት። ስለ መለያየት የምታወሩት እናንተ ናችሁ። ዩቲዩብ ላይ ተለያዩ ተብሎ ይጻፋል እንዴ? ዳኒና ሩታ ይታወቃሉ ድሮ እያሉ አልነበር እንዴ? አብርሽ ሩታ ስራ ነው ስራ እና ከኢትዮጵያ እና ውዶች የምወዳችሁ ማለት ነው። አንዳንዴ think እናድርግ። ለምን አብርሽ ዳኒ ሩታ ሲጀመር ሩታ የቡታጅራ ልጅ ዳኒ አዲስ አበባ ሲጀመር ይሄ ነገር ውሸት ነው። ውሸትም ቢሆን ስራ እየሰሩ ነው። አንዳንድ ዩቲዩበሮች ደግሞ እኔም ነገር ልለው እችላለሁ፣ ምን ይታወቃል፣ ውሸት ነው በቃ ሲጀመር እነሱ እንኳን ሊለያዩ ምንም እንደዚህ አይነት ሀሳብ የለም። ሌላው ደግሞ ምንድነው ብዙ ጊዜ ማሻላ ተባረካለ የቡታጅራ ሰዎች በጣም እኔ እንጃ እኔ የቡታጅራ ሰዎችን አደንቃቸዋለሁ። እንደውም እኔ አንዳንዴ ስደት ላይ የእኛ ሰው ከቡታጅራ ወንዶች ተማሩ ነው የምለው። Reality ውን ነው የምነግራችሁ። ለምን በጣም ልባም ናቸው። ሰው እንዲህ ያኔ እንትን ብለው የሚተዉ አይደሉም ማለት ነው። አፍቃሪዎች ናቸው። Reality ውን ነው የምነግራችሁ። ግን ምንድነው እናንተ ተመልካቾች ወደ ራሳችሁ ተመለሱ። ወላሂ ነው የምላችሁ። እኔ አሁን መልሼ መልሼ ለዛ ቻናል ያዘጋጀሁት ቪዲዮ አለ። አብርሽን እኮ አንገበገባችሁት። ለምንድን ነው የምትደውሉት እናንተ? እንዴት ነው? ሩታ ማለት እኮ ሕፃን ልጅ አይደለችም። ሩታ እኮ ትልቅ ሴት ናት እንዴ! ማንም ሕፃን ልጅ የለም። ሕፃን ልጅ ከወንድ ጋር እንኳን ድራማ ሊሰራ ሕፃን ልጅ ከቤት አይወጣም። ስለዚህ እናንተ ወደ ራሳችሁ ተመለሱ። መታመም ደውዬ ስልክ አያነሳም በጣም ነውር ነው እኮ ውዶች፣ የምወዳችሁ እንዴ እንዴ። ቆይ የሆነ ነገር ልንገራችሁ። ሩታና አብርሽ እስከ መጨረሻ አይለያዩም ኢንሻአላ። ግን ኢትዮጵያ ውስጥ አላያችሁም እንዴ ባልና ሚስት ወልደው ሲለያዩ? እኛ ኢትዮጵያ ነን፣ ብዙ ነገር ያሳለፍን ብዙ ነገር የምናውቀው ነው እንዴ። ሲጀምር አብርሽና ሩታ መጥፎ ነገር ቪዲዮ ከሆነ ቪዲዮ አይሰራም እኮ ነውር ነው። በሀገራችን ባህል ድራማ ስለሆነ ነው፣ ከዳኒ ጋር prank ስለሆነ ነው። ገባችሁ? ለቻናላቸው ማለት ነው እንዴ። እናንተ እኮ አዲስ ሆናችሁ በቃ አበዛችሁት። ለምን እኛ እኮ እያደርን እያደርን ሩታዬን ወዳታለሁ፣ በሩታዬ አልደራደርም። ግን ይሄን ያክል የእናንተ የተለየ ነው። መታመም፣ ስራ ማቆም በጣም የምታሳፍሩ ናችሁ። በግድ የሚባለው ነገር እንዴ እኔ በግድ ባሌ በግድ ያለ እኔ አላውቅም። እኔ አንዳንድ ነገር አንዳንድ discuss ባረግ በዚህ ጉዳይ ተገቢ ነው reality ውን። አንዳንድ ሴቶች አሁን ባልየው ሳይፈልግ በግድ ይወልዳሉ። በግድ ማለት ነው። Reality ሪያድ ውስጥ ማለት ነው። ለምሳሌ እኔ ውለጅ አላልኳትም ያለ እንዴ ከአንተ ነዋ ታዲያ ምን ታድርገ የምለው ሽምግልና ስንሄድ ወላሂ ነው የምላችሁ። እና አንዳንዴ እባካችሁ እህቶቼ ማለት ነው የሆነ ተረጋጉ፣ አትደውሉ ሰው ጋር። አብርሽ ሩታ ሰላም ናቸው፣ YouTuber ናቸው፣ ዩቲዩብ ነው የሚሰሩት። ሲጀምር ሩታና ዳኒ አይተዋወቁም ሲጀመር ማለት ነው አይተዋወቁም። በቻናል ነው በቃ ይሄ ዩቲዩብ ነው ሚዲያ ነው ሰውን ያስተዋወቀው። እኔና እናንተን ያስተዋወቀው ሚዲያ ነው። እንደዛ ነው በቃ። እና አንዳንዴ open the brain everybody guys ማለት ነው። ምን እያደረግን እንዳለ አስቡ። መታመም፣ ከመዳም ቤት ስራ ማቆም፣ ስራ በጠፋ ሰዓት እና እኔ ይሄን ድምፅ ማምጣት እችላለሁ። Reality ነው የምነግራችሁ። ግን ያኔ ለምን ያች ልጅ እኔን የጠየቀችኝ ግን ለምን ይሆናል? ምን ሆኖ ነው ተጣልተው? እኛ ዩቲዩብ ለስራ ነው። እኔ አሁን ሁሉም ስልክ ላይ የሆነ የሚቆጥር ቢሆን አሁን ላይ አይቆጥርም ለጊዜው ማለት ነው። የሆነ ገደብ አለው። ከዛም በኋላ ዳቦን ድንጋይ ነው እያልኩ አወራለሁ። እነሱም እንደሚያደርጉት ማለት ነው። እና አንዳንዴ ውዶቼ መልካሙ።